እስኬና መቅደስ ተጣሉ። መቅደስ አንተ የኔ ካልሆንክ ራሴን አጠፋለሁ አለችው። እስኬ ባለበት ቦታ ላይ መቅደስ እየተከታተለች ነው የምትሄደው። እንዲሁም ደግሞ ሰላም እቤት ውስጥ እንዲኖሩ አልፈልግም ባለችበት ሰዓት እነሱ ሌላ ቤት ተከራይተው ሊወጡ ስለሆነ የዛ ሰዓት ያንን ስትሰማ በጣም እንደደነገጠች ለእስኬ ትነግረዋለች። ግን ለምን እንደሆነ ባላውቅም አንተ ከጎኔ ከሌለህ እኔ ሰላም እንደማይሰማኝ ነው አሁን ላይ እየተሰማኝ ያለው ትለዋለች። እስኪ ቆይ ግን መቅደስ ምን ሆነሻል? ለምንድን ነው እኔ በሄድኩበት የምትከታተይኝ? እያለ ይላታል። እኔ ስላፈቀርኩ ነው። አንተ ግን ጭራሽ ማፍቀር የማትችል ሁላ ነው የምትመስለው። ለምንድን ነው አንተስ የማትረዳኝ? እኔ ያላንተ መኖር አልችልም። ከዚህ በኋላ ግን ምንም የምለማመጥህ ነገር የለኝም። ምክንያቱም አንተ የኔ ካልሆንክ እኔ ራሴን ነው የማጠፋው ብላ ትለዋለች። እስኪ ይህንን ሲሰማ እንዴ ኧረ ተይ ኧረ ተይ መቅደስ ተይ ተረጋጊ፣ ቆይም አዳምጪኝማሽ ይላታል እስኬ። ከዛም እስኪ ስለደነገጠ መቅደስን ይኸውልሽ መቅድዬ ምን መሰለሽ፣ እኔ እኮ በጣም ነው የምወድሽ፣ ግን አንቺ እንደምታስቢው አይደለም፣ አንቺ ባሰብሽው መንገድ አይደለም። በዛ ላይ ደግሞ እኔና አንቺ እንደዚህ በተቀራረብን ቁጥር በጣም ራሳችንን አደጋ ላይ እየጣልን እንደሆነ አትዘንጊ ይላታል። መቅደስም እንዴ እስኬ የምን አደጋ ነው አደጋ የምትለኝ? አንተ እኔን ከወደድከኝ እኔ ደግሞ አንተን ከወደድኩህ፣ ስለዚህ ማን ነው በእኔና በአንተ ህይወት ጣልቃ ገብቶ አደጋ የምትለው ብላ ትጠይቀዋለች። ያ ያለበት ምክንያት ደግሞ ሰላም የመቅደስና የእስኬ መቀራረብ ብታውቅ ምን አይነት እርምጃ እንዲሁም ከባድ እርምጃ እንደምትወስድ ስለሚያውቅ ነው እስኪ ይህንን ሊልበት የቻለው መንገድ። መቅደስ ግን የራሷን ችግር ብቻ ነው እንጂ የእስኬን ችግር የተረዳችለት አይመስለኝም። ከዛም እስኬም ምን መሰለሽ መቅደስ፣ አሁን እኔና አንቺ አደጋ ላይ ነን ያልኩብሽ ምክንያት ይኸውልሽ መቅድዬ፣ እኔ ወንድሜን ማጣት አልፈልግም። ታውቂያለሽ አይደል? እኔና አንቺ አንድ ጋር መቀራረባችንን ሰላም ካወቀች ምን አይነት ችግር ሊፈጠር እንደሚችል መቼም ላንቺ አልነግርሽም ብሎ ይላታል። እጇን ያዝ በማድረግ ቀስ ብሎ ሊያስረዳት እየሞከረ ነው። ምክንያቱም የኔ ካልሆንክ ራሴን አጠፋለሁ ብላ ስላለችው ይህንን ነገር ደግሞ በቀስታና ራሷን እንዲታረጋጋ አድርጎ በስልት ነበር እያወራት ያለው። እስኬ ተረጋግታ እንድታስብ እንዲሁም ደግሞ እሱ ተበሳጭቶ የራስሽ ጉዳይ ማጥፋት ትችያለሽ ብሎም አልመለሰላትም። ብቻ አንቺ ተረጋጊ፣ እወድሻለሁ፣ ግን የምወድሽ እንደዚህ በፍቅር ሳይሆን ልክ እንደ እህቴ ነው የማይሽ ብሏታል ከዚህም በፊት። አሁንም እወድሻለሁ ያላት በፍቅር ሳይሆን በእህትነት ደረጃ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ማሮቼ ፍቅሮቼ ቆይታችሁ ከኔ ጋር ይሁን። መቅደስም እስኬ ወሬውን ጨርሶ ካወራ በኋላ እስኬ እኔ ስለ ወንድምም ሆነ ስለ ሰላም ምንም የሚመለከተኝ ነገር ግድ የሚሰጠኝ ነገር የለም ትለዋለች። እስኬ ስለደነገጠ እንዴ መቅድዬ እየነገርኩሽ አይደል እንዴ ያለውን ችግር ይላታል። እና መቅድዬ አሁን እሺ በይኝ፣ እኔና አንቺ አንድ ጋር ተቀራርበን ሰላም ካየችን ህይወታቸው ይበጠበጣል። አሁን ራሱ እንደምታየው እኛ ከቤት ውስጥ እንድንወጣ ትፈልጋለች ሰላም። እኔ ልጅን በሰላም ማሳደግ ነው የምፈልገው እያለች በተደጋጋሚ አቤል ጋር እየተጋጨ ትገኛለች። አቤልንም እናትና አባትህን ሌላ ቦታ አስቀምጣቸው፣ ሌላ ቦታ ይቀመጡና የቤት ኪራይ አንተ ትከፍልላቸዋለህ እያለች በውሸትም ቢሆን እያስመሰለች ትገኛለች። ግን ይሄ ማስመሰሏ አቤል አሁን ላይ እየነቃባት ነው መሰለኝና አንቺ እነሱ የእውነት በውጭ ቢከራዩና ቢኖሩ እኔ ደግሞ የቤት ኪራይ እንዲከፍልላቸው ፈቃደኛ አትሆኝም። እኔ አንቺን ውሸት የማላውቅ ነው እንደ የምመስልሽ ብሎ ይላታል። ሰላምም ቆይመት አንተ ሁል ጊዜ እኔ የምለውን ነገር ለምንድን ነው የማትሰማኝ? እኔስ ብሆን መብት የለኝም እንደ የመናገር? አንተ የምትናገረው ነገር ብቻ ነው የሚሰማው ብላ ትለዋለች። ያው አሁን ላይ እሷ ባለችው ነገር ካልተስማማ የአረገዘችውን ልጅ እንደምታስወርደው ነው እየነገረችው ማስጠንቀቂያ የሰጠችው።
አቤልም በጣም ደንግጧል። ለእናቱም ሲያወራት እናትየዋም ቢሆን ለምን እንደዚህ ይሆናል? እናንተ ህይወታችሁ እየተበጠበጠ ከሆነማ እኔና ልጄ ውጭ ላይ ተከራይተን እንኖራለን ብላለች። አቤል ግን ይህንን አይፈልገውም። ለብዙ ጊዜ እናቱን ሲፈልግና ሲናፍቅ ስለሆነ በጭራሽ ከሷ ተነጥሎ መኖር አይፈልግም። እናቱም ከሱ መነጠል አትፈልግም። ግን ግዴታ ነውና ህይወታቸው መዝለቅ መቀጠል ስላለበት እሷም ነፍሰ ጡር ስለሆነ በሰላም መውለድ ስላለባት ከቤት ውስጥ ያላቸው አማራጭ ከቤት ውስጥ ወጥተው ሌላ ቦታ ተከራይተው መኖር ስለነበረ ይሄ ነገር ለአቤል አልተዋጠለትም። አቤል በጭራሽ አይሆንም፣ እናንተ ከዚህ ቤት አትወጡም፣ እስከ መጨረሻው አብራችሁ ነው የምትሆኑት ይላቸዋል። ግን ደግሞ ያው ያለው አማራጭ አሁንም ሰላም ደህና ሰው ልትሆን የምትችለው እነሱ ከቤት ሲወጡ ነው። ሰራተኛዋንም ቲጅንም አልፈልጋትም ብላለች። እኛ ሰራተኛ ያስፈልገንም ነው ያለችው። አቤል ግን አንቺና ሰራተኛዋ ቤት ውስጥ ሆኑ፣ እኔና ቤተሰቦች ደግሞ የበፊተኛውን ቤት የተከራየውን አስለቅቀን እዛ እንኖራለን ነው ያላት። አሁን ሰላም ይሄ ነገር ምንም አልተዋጠላትም ለሷ ማለት ነው። እሷ የምትፈልገው ማንንም ሰው አትፈልግም። አቤልን ግን ትፈልገዋለች። አቤልን ማንም ሰው እንዲጋራኝ አልፈልግም ወላ እናቱ እንኳ ብትሆን ብላ ከዚህ በፊት ለመቅደስ እያወራቻት ነበረ። መቅደስም ደግሞ እባክሽን ሰላምዬ ራስሽን አትውጂ፣ ራስሽን ጠብቂ። በዚህ መሀል አንቺም እየተጎዳሽ ነው ያለሽው። እሱ ደግሞ ያው ቤተሰቦቹ ስለሆኑ ከወጡም ደግሞ የት ያደርጋቸዋል? ሁሉም ነገር ስለቸገረው ነው እንደዚህ ልልሽ የቻለው ብላታለች። መቅደስ እንደዛ ስትላት፣ ሰላም ግን ስለተናደደች እባክሽን አንቺ የማታውቂው ነገር አለ፣ ቆይመት እኔ ወደፊት ምን ማድረግ እንዳለብኝ እኔ ጠንቅቄ ራሴ ያውቃለሁኝና ያኔ ታያለሽ አለቻት። መቅደስም እንዴ ሰላምዬ ምን ለማድረግ የሞከርሽ ነው ብላ ስትጠይቃት፣ አይ ቆይማ ወደፊት ምን ለማድረግ የሞከርኩኝ እንደሆነ የምታየው ይሆናል ብላ ትላታለች። መቅደስም ከዛ ከቤት ውስጥ እስኬና እናቱ እንዲወጡ ያልፈለገችበት ምክንያት አንደኛ እናቱን ባትፈልግ ራሱ እስኬን ትፈልገዋለች። እስኬ ፍቅሯን እስከሚረዳት ድረስ ከዛ ከቤት ውስጥ ካለ ምናልባችም ቀን በቀን ሲተያዩ ፍቅሬን ይረዳኝና ይቀበለኛል ብላ ስላሰበች ነው። ቢያንስ ቢያንስ እዛው ፊት ለፊት እያየችው እንኳ ይሻላታል። እስኬ ደግሞ የበፊቱን ፍቅረኛውን ምንም ሊረሳት አልቻለም። እንዲሁም ወንድሙ በሚጠይቀው ጊዜ ነበረችኝ፣ አሁን ላይ ግን አንድ ላይ አይደለንም፣ በጣም የምወዳትና የማፈቅራት ልጅ ነበረች ብሎ አውርቶታል። አቤልም ለምን አንድ ላይ አትኖሩም ታዲያ እያለ ብሎት ነበረ። ያው ህይወትን ለማሸነፍ ገና ነኝ፣ ደፋ ቀና እያልኩኝ ነው። ህይወትን ካሸነፍኩ በኋላ ለማግባት እደርሳለሁ፣ ትንሽ እቆያለሁኝ እያለ ብሎት ነበረ። የአቤል ጓደኛ ደግሞ አቤልን ማጥቃት እንደሚፈልግና ከሱ በላይ ሆኖ አልፎለት ተቀይሮ ማየት እንደማይፈልግ ለቲጂ እየነገራት ነበረ። ቲጂ ደግሞ ግን እሱ በጣም ጥሩ ሰው ነው፣ አንተ ለምንድን ነው እንደዚህ የጠላኸው ጓደኛህን እያለ ትጠይቀዋለች። ከዚህ በኋላ ግን አቤል በጣም የዋህና ጥሩ ሰው ነው ብላ እሱ ፊት ለፊት እንዳታወራ ለቲጂ ማስጠንቀቂያ ይሰጣታል። ቤት ውስጥ የተፈጠረውን ነገር አንድ በአንድ ለዶክተር ማኪዳ እንድትነግራትም ማስጠንቀቂያ ይሰጣትና በይ ወደ ስራሽ ተመልሰሽ ግቢ ብሎ በማለት እሷም ደግሞ እሺ በቃ ብለዋለች። እናቷ በጣም ስለታመመችባት እናቷን ደግሞ አሳክምልሻለሁኝ እኔ ሙሉ ወጪ እችላለሁ ብሎ ስለሆነ እዛ ቤት ያስገባት እሷም እናቷ ታማለች ስለተባለች ግዴታ ለእናቷ ስትል ሳትፈልግ ይህንን ስራ እየሰራች ትገኛለች። ማለትም አቤልና ጓደኛው እንግዲህ ትክክለኛ ጓደኛ መስሎ ነው ከኋላው እያጠቃው ያለው። ለሰላም ብቻ ነበረ የመሰለኝ የተላከችው፣ ግን ለሰላም ሳይሆን አቤልንም በደንብ እንዲትከታተልለት እንደሚፈልግ ነው አሁን ላይ ግልጽ እያደረገው ያለው የአቤል ጓደኛ ማለት ነው። ያው እኔ ስሙ አልተያዘኝም፣ የሱ የሰውዬ ማን ነው ስሙ? እስኪ comment ላይ ያስቀምጡልኝ የአቤል ጓደኛ። እናም አቤል ደግሞ በየዋህነቱ እቤት ውስጥ የተፈጠረውን ነገር አንድ በአንድ እየሄደ ለሱ ይነግረዋል። ሰላም ጋር እንዴት ተጣሉ፣ ጭራሹንም ነፍሰ ጡር ከሆነ ጀምሮ እናትህንም ወንድምህንም ማየት አልፈልግም፣ ሰላማዊ ህይወት እፈልጋለሁ፣ ልጄን በሰላም ማሳደግ እፈልጋለሁ እና ከዚህ ቤት አስወጣልኝ ብላ እንዳለችው ሁሉንም ነገር እየሄደ ያወራዋል።
ያኛው ደግሞ ወሬውን እንዳለ ስምት ታደረገ በኋላ በቃ የሆነች ሁለት ሶስት ነገር ያወራና ከዛም ጸጥ ነው የሚለው ማለት ነው። ምን ማድረግ እችላለሁ ጓደኛዬ፣ የሚታገዝ ነገር አይደል አላግዝህ ብቻ ይለዋል። ሌላ ምንም የሚለው ነገር የለውም። አቤል ግን ግራ ግብት ሲለው ትክክለኛ ጓደኛ መስሎት ነበረ እየሄደ የሚያወራው። ጓደኛው ግን ትክክለኛ ጓደኛ አይደለም፣ አስመሳይ ነው። አስመሳይነቱ የራሱን ሱቅ ላይ የምትሰራውን ሰራተኛ ቲጂን ወደ አቤል ቤት የቤት ሰራተኛ ሆና እንድትሰራ ላካትና ቤት ውስጥ ከቀን ወደ ቀን እየተካሄደ እየተፈጠረ እንዲሁም እየተወራ ያለውን ወሬ እየደወለች ለሱ እንድታቀብለውና ለዶክተር ማኪዳም እንድትነግር አድርጓል ማለት ነው። ዶክተር ማኪዳ በእርግጥ ለአቤል ብላ ነው። አቤልና ሰላምን ማለያየት ትፈልጋለች። አቤል በጣም ጥሩ ሰው ነው። ሰላም ግን በጣም ውሸታምና አስመሳይ ሰው ናት እያለች ነው ያለችው። ከዚህ በፊትም ያው ስላስደበደበቻት በዛ ነገር ቂም ይዛ ነው መሰለኝ ዶክተር ማኪዳ ሰላምን ጥምድ አድርጋ ነው የያዘቻት። ሰላምም ዶክተር ማኪዳን አትወዳትም ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ቪዲዮዬ ከተመቻችሁ like፣ share፣ subscribe አድርጉ። ለቤት አዲስ የሆናችሁ subscribe አድርጉ። የነባሮችም ደግሞ like፣ share እያደረጋችሁ አበረታቱኝ። Like ለምታደርጉልኝ፣ comment ለምታስቀምጡልኝ ከልብ አመሰግናለሁ። አሁንም ቀጥሉበት፣ አትቀዝቅዙ። Bye።